እንሄዳለን ማለት ነው። ድንገት ውሃ እየጠጣንም የምንሄድበት አጋጣሚ ሊኖር ይችላል። እንቅፋት መጥቶ ልንወድቅ እንችላለን። በተኛንበት ልንሄድ እንችላለን። ስለዚህ የሰው ልጅ ቀኑ ከደረሰ ማንኛውም ከቀኑ የሚያልፍ የለም። ነገር ግን እጅግ ልብ ይሰብራል። የልጅቷ ሞት ግን በጣም እጅግ እጅግ ልብ ይሰብራል ማለት ነው። ምን እንደምላችሁ አላውቅም። እንግዲህ ስነ ምግባሯን ታውቃላችሁ፣ ያላትን ጸባይ ታውቃላችሁ። ያኔ በተለይ ለስደተኞች ያላት፣ ለአንዳንድ ለሚቸገሩ ሰዎች ያላት ባህሪ እጅጉን ቅን ልጅ ነች። ፈጣሪ መጨረሻችንን ያሳምረው። ማለት ቃል ያጥረኛል ስለሷ። እውነት ሞታ ነው፣ ግን እንደው ሞታ ነው እና ሞተች ተብሏል ማለት ነው። ለቤተሰቦቿም ሆነ ለጓደኞቿ ፈጣሪ መጽናናቱን ይስጣቸው። እሷንም እንግዲህ መንገዷን ቀኝ ያድርግላት ከማለት ውጭ ምንም አንልም ማለት ነው። ፈጣሪ ማለት ፈጣሪ ቅኖች ያደርገን። ፈጣሪ ሀገራችንን ወደ ሰላም ይመልስልን። ከምንም በላይ ለዚች ነው የምንባለው፣ ለዚህ ነው የምንናከሰው፣ ለዚህ ነው የምንገደለው ማለት ነው። ለዚች ህይወት ነው ቤታችንን የሚፈርስብን። ለዚች ህይወት ነው በድንኳን ውስጥ እስከ መኖር ደረጃ ርህራሄ የሌላቸው ጨካኞች በዚህ ደረጃ የሚያኖሩን ማለት ነው። እያሳደዱ በረሃብ፣ በፀሐይ፣ በውሃ የአማራን ህዝብ የሚያሰቃዩን ለዚች ህይወት ነው፣ ለዚች ጊዜ ነው። ነገር ግን እስኪ በእነሱም ደርሶ እንደዚህ አይነትን ህመም በቤታቸው አስገብቶ የሚስኪንን እንባ ፈጣሪ ይታደግልን። እውነት ለመናገር አንዳንዴ በጣም ያማልና የሀገራችን ሁኔታ እጅጉን ያማል፣ እጅጉን ይዘገንናል። ሰው እንደ ሰው ማሰቡን ትቷል። ለዚች ህይወት ነው የምንባላ፣ ለዚች ህይወት ነው የምንሰደድ፣ ለዚች ህይወት ነው ከእናት ሆድ ጽንስ ወጥቶ በቢላዋ ተቀዶ የሚጣለው፣ ለዚች ለከንቱ ዓለም ነው ማለት ነው። እና ቃል ያጥረናል። ወጥቶ ተመቅረት ፈጣሪ ይጠብቀን፣ መጨረሻችንን ያሳምረው ከምንም በላይ ማለት ነው። ቃልም የለንም፣ በእሷ ላይ ቃል የለንም፣ ያለ ምንም ልንል አንችልም። ብቻ ቅኖች ያድርገን፣ መልካም ሀሳቢዎች ያድርገን። ከምንም በላይ ልክ እንደዚህ አይነት ሰዎች ሲሄዱ ትልቅ ነገር እንደምናጣ ታውቃላችሁ። እውነት ለመናገር ብዙ ነገር ነው የሚጎድለው እነሱ ሲሄዱ ማለት ነው። ቅኖች ሲሄዱ፣ ታላላቅ ሰዎች ሲሄዱ፣ አስተማሪዎች ሲሄዱ በጣም ከባድ ነው። በጣም ብዙ ነገር ነው ከኛም ሊጎድል የሚችለው እና ፈጣሪ መጨረሻችንን ያሳምረው። ላለ ውድ ቤተሰቦች በያላችሁበት ሰላም ሁኑልኝ። ፈጣሪ ሀገራችን ሰላም ያደርግልን፣ እኛንም ሞቶ ከመቅረት ይጠብቀን። ነገር ግን ማመን አቅቶኛል፣ ማመን አቅቶኛል። በቃ ምን እንደምላችሁ አላቅም። ያ ሁላችንም ለሁላችንም አስደንጋጭ ነው ይሄ ነገር። ነገር ግን ምንም አይባልም። ፈጣሪ ይጠብቀን ወጥቶ ተመቅረት ከድንገተኛ ሞት ፈጣሪ ይጠብቀን እላለሁ። ሁላችሁም በያላችሁበት ሰላም ሁኑልኝ። ስለሷ ምንም ማለት አንችልም።